ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም ዘወትር እንደምናደርገው ካለው okay፣ በቀኑ ዛሬ ነሐሴ 12 ነው። ነሐሴ 12 12ኛ ወር 2016 ዓመተ ምህረት በግሪጎሪያውያን አቆጣጠር በጎርጎር ምንድን ነው የጎርጎርሳውያን አቆጣጠር 18 August 8ኛ ወር 2024 ነው። እንደምን አላችሁ? እንደምን ቆያችሁኝ? ይህንን record ሳደርግ በኢትዮጵያ ሰዓት አቆጣጠር 10 ሰዓት ከ20 ነው። እኔ በጣም ደህና ነኝ። ዘወትር እንደምታደርጉት ወደ ውስጥ ከመግባታችሁ በፊት like አድርጋችሁ ጀምሩ። ለሌሎች ወዳጅ ቤተሰቦቻችሁ፣ ጓደኞቻችሁ እንዲደርስ ባላችሁ የግንኙነት አውታር በፌስቡክ፣ በቴሌግራም፣ በዋትሳፕ ሜሴንጀር ላይ share አድርጉ። Subscribe ያላደርጋችሁ subscribe አድርጉ። Subscribe አድርጋችሁ የምትከታተሉን ለሌሎች እንዲደርስ አሁንም ደጋግሜ እንደምለው እያንዳንዱ የጋት ሚዲያ family ወይ ቤተሰብ የጋት ሚዲያ owner ነው። እንዲሰፋ ማህበራችን ተደራሽነታችን እንዲያድግ ሌሎች subscribe እንዲያደርጉ ወትውቱ። ከዛ ባለፈ ፕሮግራሙን ተከታትላችሁ ስትጨርሱ ቢቀነስ ቢጨመር የመረጃ ክፍተት ካለን ቢስተካከል የምትሉትን አስተያየታችሁን በሀሳብ መስጫ ሳጥን ውስጥ አስቀምጡ። በ super chat ጋት ሚዲያን ደግፉ። ሁልጊዜ ለምትደግፉ ሰዎች አመሰግናለሁ። እግዚአብሔር ይስጥልኝ ማለት እፈልጋለሁ። So በዛሬ መረጃ ከሪፖርተር የተገኘ ከመገናኛ ሲኤምሲ የተዘረጋው የባቡር መስመር ለማንሳት ሲካሄድ የቆየ ጥናት መጠናቀቁ ተሰማ የሚል አንድ የሱን ምንድን ነው ጥናቱ ምን ሊመስል ይችላል በሚለው የኔን ምልከታ ማጋራችሁ ይሆናል። ሁለተኛ የትግራይ ክልል ጊዜያዊ መንግስት ጉባኤ እያካሄደ ነው። የፓርቲ ጉባኤ ነው የሚካሄደው ወይንስ የመንግስት የጊዜያዊ መንግስቱ ጉባኤ ነው የሚለውን በዛ ዙሪያ የራሴን ምልከታ አጋራችኋለሁ። I think እያካሄደ ያለው የመንግስታዊ ጉባኤ ይመስለኛል። ጉባኤ ከሆነ ህጋዊ ለመሆን አስቀድሜ እንዳልኳችሁ ከምርጫ ቦርድ መሰጠት ያለበት ያው ህጉን ተከትሎ so የመንግስታዊ መድረክ እየተካሄደ ነው። ከትናንትም ያ ከትናንት በስቲያ ዓለም አቀፍ የትግራይ ምሁራን መድረክ እየተካሄደ ነበረ። So ከዓለም አቀፍ ከተለያዩ የአውሮፓ፣ የአሜሪካ፣ ካናዳ፣ አውስትራሊያ፣ እዚህ ከአፍሪካ ሀገራት በተለያዩ የአፍሪካ ሀገራት የሚሰሩ ምሁራን እየተሳተፉ ነው። እነሱንም ያካተተ የፓርቲውም ያልተሳተፉትንም anyways በዛ ዙሪያ ሀሳብ አስተያየቴን የማጋራችሁ ይሆናል። ሌላው እንግዲህ ያው የሶማሊያ ፖለቲካ ሁልጊዜም ተገማች አይደለም። ተገማች የማይሆነው የሶማሊያ ዲፕሎማሲ አየሩን እያዩ የመገለባበጥ ባህሪ ስላለው ነው። ምናልባት ትግላችን የኢትዮጵያ ሕዝብ አብዮታዊ ትግል ታሪክ ኮሎኔል መንግስቱ ኃይለማርያም የጻፉት ላይ በዚያድ ባሬ ዘመን በነበረው ጊዜ የሚያነሱት ነገር አለ። እሳቸው እንግዲህ ከፍተኛ የመን ሰና ኩባዎች ለማደራደር ሞክረዋል። ራሽያ ለማደራደር ሞክረዋል እና በዛ ሂደት የሶማሊያ ዲፕሎማቶች የሶማሊያ ፖለቲከኞች ያሳዩት የነበረ ባህሪ አለ እና እንደ ንፋሱ መገለባበጥ ይሄ extrovert የሆነ behavior አላቸው። እንግዲህ ዛሬ denounce አድርጓል። Somalia's president denounce Ethiopia's over sovereignty issue፣ ውይይቱ ፍሬ አልባ ነው የሚሆን ብሏል። እንግዲህ በዛ ደረጃ ደግሞ የቱርኪ ሀካን ፊዳን ያወጡት ራሳቸው August 13 ላይ የሶማሊያ የውጭ ጉዳይ ሚኒስትርና የትብብር የውጭ ጉዳይና ትብብር ሚኒስትር ያወጣው ተስፋ ያለው ነው። ውይይቱ ይቀጥላል። በዚህ በኩል የቱርክ ፕሬዚደንትን እንዲሁም የውጭ ጉዳይ ሚኒስትሩን ሀካን ፊዳን እናመሰግናለን የሚል of course በተመሳሳይ የኢትዮጵያ መንግስትም የኢትዮጵያ ውጭ ጉዳይ ሚኒስትሩም immediate press release ብሎ 13 August 2024 ያወጣው አለ እና እንግዲህ የሶማሊያ ፖለቲከኞች እንደዚህ ናቸው። ዞሮ ዞሮ ምንድን ነው ያሉት የሚለውን ትናንት televised በሆነ ለህዝባቸው በተላለፈ መልእክት በዛ ያቀረቡት ነገር አለ እና ምንድን ነው እንግዲህ Ethiopia refuse to recognize Somalia as sovereign neighboring country፣ እንደ ሉዓላዊ ሀገር ለመቁጠር refuse አድርጋናለች ወይም አልተቀበለችም የሚል ነገር አለ። ከዛ ባለፈ እንግዲህ እንደ ኢትዮጵያ በጣም መልካም የምስራች ከጌዶ region። ይሄ ጌዶ region ማለት የጁባላንድ part የሆነ የደቡብ ሶማሊያ አካል የሆነ ነው። የጌዶ region ወይም የጌዶ አስተዳደር የሚባለው የግብፅ ወታደሮች ወደ ሶማሊያ ከሶማሊያ ወደ እኛ አካባቢ የሚመጡ ከሆነ እንደ አልሸባብ እንፋለማቸዋለን ብለዋል። So በዚህ ላይ በዚህ ዝርዝር መረጃ የማካፍላችሁ ይሆናል። Somalia's Gedo regional authorities vow to fight Egyptian force if they deploy in their region። Horn Observers ዛሬ August 18 2024 ያወጣው ነው። እዚሁ ጁባላንድ ላይ ጌዶ region ያለበት ላይ ከዛሬ ጀምሮ የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ 5% sales tax እንዲደረግ 5% sales tax ጨምረው ነበር። ነገር ግን ጁባላንድ reject አድርጎታል። Jubaland reject Somalia 5% sales tax, urges business to ignore federal government። እዚህ ሂራን ኦንላይን ዛሬ በ18 የወጣ ነው። ዝሮ ዝሮ 5% sales tax፣ ይሄ ደግሞ በሞቃዲሾ አካባቢ ከፍተኛ በተለይ በእነኚህ የሶስት እግር ባጃጅ የባጃጅ አሽከርካሪዎች ላይ፣ እነሱ ባጃጅ ብለው አይደለም የሚጠሩት። Anyways ወደ ዝርዝር ስገባ እሱን በዚህ ጉዳይ ላይ እናወራለን። So ጠቅለል ባለ መልኩ ሶማሊያ 5% sales tax takes effect as President Mohammed calls for compliance እንዲያከብሩት የሚል ትናንት አስተላልፈው ነበር televised። ከዛሬ ጀምሮ ጁባላንድ reject አድርጎታል። አስቀድሜ እንዳልኳቸው የጁባላንድ አካል የሆነው ጌዶ regional reject አድርጎታል። Hopefully ፑንትላንድ ይከተላል። ሌሎች አካባቢም የግብፅን በአካባቢው መምጣት የጌዶ region የጠቀሰው አለ። በዝርዝር ወደ ውስጥ እንገባበታለን። ወደ ሱዳን ስንሄድ የሱዳን ትሪቢዩን ትናንት August 17 24 ያወጣው በሱዳንና በራሽያ መካከል local currency ን በመጠቀም፣ ይሄ ማለት የራሽያን ገንዘብ እንዲሁም በሱዳን ገንዘብ የ currency swap በዚህ በመጠቀም ለመነገድ ፍላጎት እንዳሳዩ፣ እንዲሁም ከዚህ በፊት ስምምነት ላይ በተደረሰበት ፖርት ሱዳን አካባቢ የቀይ ባህር አካል ነው። እዛ ራሽያ naval base በምትገነባበት ሁኔታ እንደተወያዩ ተነስቷል። So በእነዚህ ጉዳዮች አብረን እንዘልቃለን። Share፣ like፣ comment፣ subscribe ማድረግ አይረሳ። በመረጃ ክፍተት ካለ የበለጠ የምናየው መረጃ የበለጠ የሚነበብም ካለ በዛ comment እንድታደርጉ አሁንም በታላቅ ትህትና ጠይቃለሁኝ። So በነገራችን ላይ 5 ቀን ቀርቶታል። ውድ ኢትዮጵያውያን፣ ውድ የጋት ሚዲያ ቤተሰቦች፣ 600 ሚሊዮን ችግኝ በአንድ ጀንበር በመትከል ኢትዮጵያውያን ታሪክ ልንሰራ፣ አሻራችንን ልናኖር፣ ዛሬ የምንተክለው ተክል በአብዛኛው በዚህ ዓመት ላይ ወደ seed ምንድን ነው የሚተከሉ ተክሎች ለምግብነት አገልግሎት የሚውሉ፣ ግብርናችንን የሚደጉሙ፣ ከዛ ባለፈ ደግሞ ወደ ኢንዱስትሪ የወረቀት ኢንዱስትሪውን የጣውላ ወደዛ የሚሄዱ ናቸው። የአፈር ብክለት መሸርሸርን፣ የበረሃማነት መስፋፋትን የሚከላከሉልን ናቸው። ከዛ ባለፈ ግን ታሪክ ተናጋሪ ብቻም ሳይሆን ታሪክ ሰሪ ለመሆን እድሉ ተሰጥቶናል እና 600 ሚሊዮን በአንድ ቀን ለመትከል እስቲ ኢትዮጵያውያን 130 ሚሊዮን ነን። ትናንት ወደ እናንተ ለማቅረብ ሞክሬያለሁ፣ ታስታውሳላችሁ። ከዛ 25 ሚሊዮን ሰው ዛሬ 12 ነው። ነገ ሰኞ 13፣ ማክሰኞ 14፣ ሮብ 15፣ ሐሙስ 16፣ አርብ 17 ነው። So አርብ ቀን ከ130 ሚሊዮን ውስጥ የባለፈውን ዓመት ሪፖርት እነግራችኋለሁ። የ Prime Minister Office ላይ በ Prime Minister Office verified በሆነ ገጽ ላይ ተለጥፎ የነበረውን እሱን share አረጋችኋለሁ። So እኔ ምንድን ነው 25 ሚሊዮን ሆነን ብንወጣ አንድ ሰው ስንት ነው የሚደርስበት ማለት ነው? 24 ችግኞች ብንተክል 25 ሚሊዮን ከሆን 600 ሚሊዮን ሲካፈል ለ25 ሚሊዮን አንድ ሰው 24 ችግኝ ቢተክል 600 ሚሊዮኑን accomplish እናደርገዋለን። የለም 20 ሚሊዮን ኢትዮጵያውያን ይወጣሉ ብለን ብናስብ አንድ ሰው 30 ችግኝ ቢተክል accomplish እናደርገዋለን። ችግኙ ቀርቧል። በቦታው የሚተከልባቸው ቦታዎች ተለይተዋል። በማዕከል ቁጥጥር ውስጥ ናቸው። ሪፖርት ይደረጋል። ለምሳሌ ጉለሌ የመካነ እጽዋት ላይ የሚተከለው ችግኝ ይታወቃል።
እንዲሰማራ የሚጠበቀው ሰው ይታወቃል። ጉድጓዶች ዝግጁ ናቸው። እስከዛም ዝግጁ የሚሆኑ አሉ። በተጨማሪ ሰው እያንዳንዱ ኢትዮጵያዊ ሄዶ በአተካከል መመሪያው መሰረት ፕላስቲኮቹን ቀዶ በትክክል ፕላስቲኮቹም ችግኞቹ የፈሉባቸው ፕላስቲኮች ደግሞ ተመልሰው አካባቢን እንዳይበክሉ አሰባሰብ መመሪያ ሆኖ በዛ መመሪያ መሰረት በደንብ ተሰብስበው ችግኞቹን አስቀምጦ አፈር መልሶ በደንብ አድርጎ ይመለሳል ማለት ነው። So 20 ሚሊዮን ቢሆን እያንዳንዱ ሰው 30 ችግኝ ነው የሚተክል። እንዴት 30 ላይተክል ይችላል ከተባለ ትናንት እንደነገርኳችሁ በዓለም ላይ ሪከርዱን በአንድ ቀን በ24 ሰዓት ውስጥ 23,060 ችግኝ በመትከል the most trees planted by an individual in 24 hours is 2360 and was achieved by Anthony Moses ካናዳ አልበርታ ውስጥ July 2021፣ ከዛሬ 3 ዓመት፣ ልክ የዛሬ 3 ዓመት አካባቢ 23,060 ችግኝ ነው የተከለው ካናዳ ውስጥ። እና እኛ ኢትዮጵያውያን 23,060 ሪከርዱ ተይዞ ሲሆን እያንዳንዳችን የሰውየውን ሪከርድ ማሻሻል ነበረብን። በቃ ready ነው። ጠቅጠቅጠቅጠቅ አድርገን so 20 ሚሊዮን ብንወጣ 30 plant ብንተክል weekend ጠዋት ሄደን ጉድጓዶች ተዘጋጅተዋል። እና የ2023ን እንዲህ በባለፈው ዓመት what did Ethiopia achieve on July 17 2023, on July 17 2023, verified የሆነ የ Prime Minister Office የወጣ ነው። ትዊተር ገጽ ላይ Office of the Prime Minister ምን ይላል? Green Legacy Prime Minister Ethiopia ይልና hashtag ኡ what did we achieve፣ ምን አሳካን ይላል። How many? 566,971,600 ሚሊዮን seedlings አትክልቶችን ተክለናል። Seedlings on geo reference sites 566,971,600 ችግኞች። Where? የት? 302,000 hectare of land ላይ በአንድ ጀንበር ማለት ነው። በአንድ ጀንበር 302,000 hectare of land nationwide. What? Forest, bamboo, agroforestry, ornamental seedlings ይላል። Who? እነማን? ምን ያህል ሰዎች? Up to 34 million proud Ethiopians፣ ኩሩዎቹ ጥቁር አናብስቶቹ ጠላትን ብቻም ሳይሆን የውጭ ወራሪን ብቻም ሳይሆን ድህነትን ለመጋፈጥ የቆረጡ። በነገራችን ላይ አትክልት የሚተክለው ተፈጥሮን የሚጠብቀው ከራሱ ባለፈ ለመጪው ትውልድ የሚጨነቅ ነው። That's why proud Ethiopians who up to 34 million proud Ethiopians. Which section of society? የትኛው የማህበረሰብ ክፍል? ሁሉም አረጋውያን፣ ወጣቶች፣ ህፃናት፣ አካል ጉዳተኞች፣ የዩኒቨርሲቲ መምህራን፣ ወዛደሮች፣ ታክሲ ነጂዎች፣ ሚኒስትሮች፣ የመንግስት ባለስልጣናት፣ ጡረተኞች፣ ያልተሳተፈ የማህበረሰብ ክፍል የለም። ሁሉም ወታደሮች፣ ፖሊሶች፣ ደንብ አስከባሪዎች፣ የቀረ section of society የለም። ምን ይላል? Children, youth, elderly, person with disabilities, urbanites, farmers, pastoralists, diplomats፣ የውጭ ዲፕሎማት ሳይቀር everybody, every section of society was involved። በባለፈው ዓመት ይህንን ታሪክ ሰርተው 566,971,600 ሚሊዮን ችግኝ ለተከሉት እናመሰግናቸዋለን። ዘንድሮ እኔ 600 ሚሊዮን ተብሎ የተቀመጠ we can achieve more than that፣ 700 ሚሊዮን፣ 800 ሚሊዮን we can make it እንዳልኳቸው። So በባለፈው ዓመት 34 ሚሊዮን ሰው ነው የወጣው። 566,971,600 ሲካፈል ለ34 ሚሊዮን ስታደርጉት 16.67 ችግኝ የተከለው ማለት ነው። ወይ 17 እንበለው ግድ የለም። So አሁንስ በዚህ ዓመት ራሱ 634,600 ሚሊዮን ችግኝ ለመትከል እቅዱ አለን። 600 ሚሊዮን 34 ሚሊዮን ሰው ይወጣል ብለን ብናስብ 17 ነጥብ ልክ 17.647 ነው የሚሆነው።
17.647 አንድ ብቻ ነው ማለት ነው የጨመርነው efficiency። ይሄ እንዴት ይሄ ለኢትዮጵያውያን አይሆንም። 20 ማድረግ አለብን። 20 ብናደርገው we can achieve more than that። So እኔ በኢትዮጵያውያን ተማመናለሁ። እንደ ጋት ሚዲያ፣ እንደ ጌትነት አልሞ 20 20 40 እንደምተክል እሱን ደግሞ አሳያችኋለሁ። በትንሹ በትንሹ ነው 40 ማለት 20 ሺ 23,060 record በተያዘበት። So ለዚህ በውጭ የምትኖሩ በስማችሁ በሀገር ውስጥ ያሉ ኢትዮጵያውያን ችግኝ እንዲተክሉላችሁ ጥረት ማድረግ መቻል አለባችሁ። በተለያየ ምክንያት ኢትዮጵያ ውስጥ ያላችሁ የጋት ሚዲያ ቤተሰቦች ደግሞ ሰብሰብ ብላችሁ ችግኝ እንድንተክል እንድትተክሉ ካደራ ጭምር አሳስባለሁኝ። So ሌላው እንግዲህ ከመገናኛ ሲኤምሲ የተዘረጋው የባቡር መስመር ለማንሳት ሲካሄድ የቆየ ጥናት መጠናቀቁ ተሰማ በሚል ሪፖርተር ዛሬ ነው publish የተደረገው August 18 2024። ትናንት እንደቀረበ ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት ትናንት እንደቀረበ ያነሳል። ምናልባት እንዳለ cite ላድርግላችሁ፣ cite ስላደረግኩትኝ። እና እንግዲህ በዚህ ሂደት ከመገናኛ ሲኤምሲ የተዘረጋውን የባቡር መስመር ለማንሳት ሲካሄድ የቆየ ጥናት መጠናቀቁ ተሰማ ብሎ August 18 2024 ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር፣ light rail የሚባለው ማለት ነው። እዚህ ከ sub-Sahara ምንድን ነው ከሰሃራ በታች ኢትዮጵያ ነው ያላት መስመር ለማንሳት ሲደረግ የነበረ ጥናት መጠናቀቁ ተገለጸ። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት ያለመ ነው ይልና ለመመልከት የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች ገልጸዋል። ጥናቱ ይፋ የተደረገ አለመሆኑን የገለጹት የመረጃ ምንጭ ትናንት ቅዳሜ ነሐሴ 11 ቀን 2016 ዓ.ም. ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብ አረጋግጠዋል። ጥናቱ ማለት ነው። የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ በመሆኑ ለምን ፖለቲካዊ የሚለውን እመለስበታለሁኝ። የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑንም ገልጸው ዝርዝሩን ከመናገር ተቆጥበዋል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠትና ለከተማው የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ምን እየተካሄደ እንደሆነ ማረጋገጥ አልተቻለም። ጠቅላይ ሚኒስትር አብይ አህመድ ዶክተር የመገናኛ ሲኤምሲ የኮሪደር ልማት ባስመረቁበት ወቅት ባደረጉት ንግግር ነሐሴ 5 ቀን 2016 ዓ.ም. ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውን አስታውቀው ነበር። ከመገናኛ ሲኤምሲ ያለውን መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸው አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላ አራትና አምስት ተሽከርካሪዎች በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆን ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውንና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻልና በዚህ ምክንያት የሚባክን ጊዜ የአገርን ሀብት ጭምር የሚያሳጣ እንደሆነም ገልጸው ነበር። በ2008 ዓ.ም. አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራውን ሲጀምር 41 ባቡሮችን በመያዝ ነበር። Please፣ እነዚህ ቁጥሮች matter ስለሚያደርጉ 41 ባቡሮችን በመያዝ ነበር። ባቡሮቹ አገልግሎት መስጠት በጀመሩ በጥቂት ጊዜያት ብልሽት ሲያጋጥማቸውና አገልግሎት መስጠት ሲያቆሙ መመልከት የተለመደ ነበር። ከ475 ሚሊዮን ዶላር በላይ የወጣበት የከተማው የቀላል ባቡር ፕሮጀክት፣ 475 ሚሊዮን ዶላር በላይ የወጣበት የከተማው ቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ እቃዎች ግዥና ለሌሎች አስተዳደር ወጪዎች ድጎማ እየተደረገለት ቆይቷል። Loss ነው ማለት ነው። በኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት ገብቶ በነበረው ውል መሰረት ዋናውን ብድርና ወለዱን በዓመት ሁለት ጊዜ እየከፈለ በ10 ዓመት ውስጥ የተገነባበትን ወጪ እንዲከፍል መስማማቱን ከዚህ በፊት ዋና ኦዲተር መስሪያ ቤት ለሪፖርተር መግለጹ የሚታወስ ሲሆን ነገር ግን ከ2008 ዓ.ም. እስከ ነሐሴ 2013 ዓ.ም. ድረስ 16 ቢሊዮን ብር ኪሳራ ማስመዝገቡን ማስታወቁ አይዘነጋም ይላል። 16 ቢሊዮን ብር ኪሳራ አስመዝግቧል። So ምናልባት እዚህ ላይ ምንድን ነው የሚለው? የጥናቱ ዝርዝር አልታወቀም ነው የሚለው። Rehearse ላርጋችሁ፣ ምንድን ነው የሚለው? ምንድነው? የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ መፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች ገልጸዋል።
ጥናቱ ይፋ የተደረገ አለመሆኑን የገለጹ። So ምንድን ነው የሚጠናው ስንል ሁለት ነገር ይጠናል። የመጀመሪያው እንግዲህ cost benefit analysis የሚባለው ነው፣ ወይ አንዳንድ ጊዜ benefit cost analysis CBA የሚባለው ማለት ነው በፋይናንስ ባለሙያዎች በኩል። So በዚህ ጊዜ cost ኡን አሁን አንድ ፕሮጀክት አለ፣ ይፍረስ ወይስ አይፍረስ አንድ ነገር ነው። ድርጅት ከሆነስ ይዘጋ ወይስ አይዘጋ፣ ቢዝነሱ run ያድርግ። So በዚህ ጊዜ ቢዘጋ ይሄ ድርጅት ምን ያህል cost incur እናደርጋለን፣ ምን ያህል እንከስራለን የሚለው እናያለን። Run ቢያደርግስ ቢዝነሱ? So በዚህ ሂደት cost saving from closing the business፣ ለምሳሌ በየቀኑ well ይሄ ባቡር የቀላል ባቡር በዚህ ሂደት ያው የምናየው ከመገናኛ እስከ ሲኤምሲ ቢሆን ይችን ብቻ ነጥለን ካየናት ከመገናኛ እስከ ሲኤምሲ ያለው ቢፈርስ ምን ያህል ሰዎችን ትራንስፖርት ያመላልሳል ያ ባቡር በቀን? አይ የለም ቢተካስ ያ እና rapid bus system ፈጣን የባስ ስርዓት ብንተካበት ምን ያህል ሰው ያመላልሳል የሚለው ይታያል። ሙሉ ለሙሉ ወጪውስ ምን ያህል ነበር የሚደጎመው? ከዚህ በፊት ክቡር ጠቅላይ ሚኒስትሩም አንስተዋል። አንድ ባለ ታክሲ ወይ አንድ ባስ ያለው ሰው የሚደጉመው የለም። ሳይደጎም ግን run አድርጎ ወጪውን ሸፍኖ የሹፌር ከፍሎ መለዋወጫ ጥገና ወዘተረፈ አድርጎ ቢዝነሱ survive ያደርጋል፣ በራሱ ይቀጥላል። ይሄ ባልሆነበት ሁኔታ መደጎም subsidy ው እስከ መቼ የሚል ነገር አለ። በዚህ ሂደት financial metrics ኦች የፋይናንስ መለኪያዎች ያገለግላሉ። በቀን የሚገኘው revenue ስንት ነው? ምን ያህል ሰው ነው የሚያጓጉዘው? Well ከፋይናንስ አንጻር ካየነው ምን ያህል revenue ይገኛል? ከዛስ cost ደግሞ ምን ያህል እናወጣለን? ለመለዋወጫ፣ ለሰራተኛ፣ ለጥገና፣ ለመብራት። ከዛ revenue ው ገቢው ሲቀነስ ወጪ እናደርግና ያው እንግዲህ በቀን 100 ብር አግኝቶ 300 ብር የሚያስወጣን ከሆነ 200 ብር እየከሰርን ነው ማለት ነው። አሁን እንግዲህ አስቡ፣ 200 ብር እየከሰርን ነው። ገቢ ያገኘ 100 ነው let እኛ ደግሞ እያወጣን የሆነ 300 ቢሆን 200 እየከሰርን ነው። ብንተወስ እንዳለ ቢቆም ምን ያህል እናወጣለን የሚለውን እሱን close ለማድረግ ማለት ነው። ከዛ ባለፈ ደግሞ የፖለቲካዊ ውሳኔም ይጠይቃል። ለምን አንደኛ ዕዳ አለበት፣ ብድር አለበት ያልተከፈለ። እዚህም ሪፖርተር ላይ እንደቀረበውም እየከሰረ መንግስት እየደጎመ ነው የቆየ። ይሄ ዕዳ አለበት፣ እንደ ሀገር የውጭ ዕዳ አለበት። ከቻይና Exim Bank የተገኘ ነው ገንዘቡ almost የ475 ሚሊዮን ዶላር አካባቢው አንድ ዕዳ አለበት። በማስያዣ ነው የተሰራ። ተነስቶ ብድግ ብሎ አይ በቃ ይፍረስ ብሎ ማፍረስ አይቻልም። Political ውሳኔ ይጠይቃል። ይህ የፖለቲካ ውሳኔ የሀገር ውስጥ ብቻ የፖለቲካ ጉዳይ አይደለም። የሰሩት ቻይናውያንም አላተረፈም፣ ወጪው በዛ ተብሎ ፕሮጀክቶች ሲፈርሱ ደስተኛ አይደሉም። በዛ ላይም መነጋገር መግባባት ይጠይቃል ማለት ነው። ዞሮ ዞሮ ባቡር አስፈላጊ ነው፣ ይህ ምንም ጥርጥር የለውም። ግን underground ማድረግ ቢቻል፣ underground ቢሆን አንደኛ በላይም የመኪና ፍሰት ይኖር ነበር። Of course ደግሞ underground ማድረጉ ደግሞ cost of construction ኑ ከፍ ያለ ነው። ጠቅለል ባለመልኩ እንግዲህ ኢኮኖሚ አዋጭነት አንዳንዶቹ እኔ ሚዲያዎችን ለመከታተል ሞክሬያለሁኝ። እዚህ ስማቸውን ማልጠቅስ ሌላ political ትርጉም ለመስጠት ይሞክራሉ። ትልቁ ነገር ኢኮኖሚ አዋጭነቱ ምን ያህል ነው የሚለውን እሱም ማየት ነው። ጥናቱ በዝርዝር ይፋ ሲሆን ደግሞ ወደ እናንተ ይዤ የምመጣ ይሆናል። ሌላው እንግዲህ በሁለተኛ ደረጃ አስቀድሜ እንዳልኳችሁ በዛሬው ዕለት መቀሌ ውስጥ ጉባኤ እየተካሄደ ይገኛል። በጊዜያዊ የትግራይ ክልል ጊዜያዊ መንግስት የሚመራው ማለት ነው። ከሁሉም የትግራይ አካባቢዎች የቢሮ ኃላፊዎች፣ የክልል መዋቅር እንዲሁም በባለፈው ስብሰባ ላይ ያልተሳተፉ የማዕከላዊ ኮሚቴ አባላት፣ የኦዲትና ቁጥጥር ኮሚቴ አባላት በግል የማህበራዊ ገጼ መረጃዎችን ለማጋራት እየሞከርኩ ነበር ከውስጥ የማገኛቸው መረጃዎች። በጥቅሉ በክልሉ ውስጥ ስርዓት አልበኝነት እንዳይሰፍን፣ የፖለቲካ መሳሳቦች ሄደው ሄደው ጸጥታን እንዳያደፈርሱ፣ ከውስጥና ከውጭ ቅጥረኞች ጋር ተባብረው ጥቂት የስልጣን ፍላጎት ያላቸው ሰዎች ክልሉን ወደ ረብሻ እንዳያስገቡት፣ የፕሪቶሪያ ስምምነትንም ለመጣስ እንቅስቃሴዎች እንዳይኖር፣ አጠቃላይ የጊዜያዊ መንግስቱም የፌዴራል ውክልና ስላለበት ሰላምን የማረጋገጥ፣ በዋናነት ልማት የማምጣት፣ የዜጎችን ደህንነት የመጠበቅ ውክልናም ስላለበት በዚህ ጉዳይ ላይ ቁጥራቸው ከ1500 በላይ የሚሆኑ እየተወያዩ ነው። ጉባኤ ነው የሚል እምነት የለኝም። ምክንያቱም ጉባኤ ነው ለማለት ህጋዊ ስርዓቱን መከተል መቻል አለበት። ከብሔራዊ ምርጫ ቦርድ ወኪሎችን መጥራት አለበት በሚነጋገርባቸው አጀንዳዎች ላይ። ምክንያቱም አሁን የሚወሰነውን ውሳኔ ተግባራዊ ማድረግ ይችላል ጊዜያዊ መንግስቱ። ለምን? የተጠራው እንደ መንግስት ስለሆነ እንደ ፓርቲ አይደለም። እንደ ፓርቲ ለምሳሌ እነ ደብረ ጽዮን የጠሩት የፓርቲ ስብሰባ ነው። ያ ፓርቲ ደግሞ ህጋዊ መዋቅር አለው። ህጋዊ ሂደቶች ማለፍ መቻል አለበት። ከምርጫ ቦርድ ታዛቢ ጠርተው ጉባኤ ከማድረጋቸው ከአንድ ቀን በፊት ገና ፓርቲው ፕሮግራሙን፣ መተዳደሪያ ደንቡን፣ የዲስፕሊን እነዚህም በሙሉ register አድርጎ ህጋዊ ሰውነት ማግኘት አለበት። ቅድመ እውቅና ነው ያገኘው። ማለት ስብሰባ መጥራት ትችላለህ። ለዚህ የሚያስፈልገውን ነገር እና የክልሉ መንግስት፣ የጊዜያዊ መንግስቱ የመንግስት power ነው፣ የመንግስት authority ተጠቅሞ የጠራው ስብሰባ ነው። በዚህ ውሳኔው የመንግስት ውሳኔ፣ የጊዜያዊ መንግስት ውሳኔ ስለሆነ ውሳኔያቸውን ለማስተግበር ችግር የሚኖርባቸው አይመስለኝም። ነገር ግን እነሱም የማገድ የታጋች አጋች ውስጥ ይገባሉ የሚል ነገር የለኝም። እሱንም ውሳኔዎችን እየተከታተልኩ ወደ እናንተ ማድረስ ይሆናል። ሌላው እንግዲህ አጀንዳዎቹ ምንድን ናቸው? የቆይታ ጊዜ I think ዛሬ ነገና እስከ ማክሰኞ የሚቀጥል ይመስለኛል። ያለው የተሳታፊ ብዛት ከ1500 አካባቢ ነው። እንግዲህ የአጀንዳዎቹ ምንድን ናቸው በሚለው ጉዳይ አስቀድሜ እንዳልኳችሁ በአጀንዳ ደረጃ የትግራይ ክልል ጊዜያዊ ሰላምን በዋናነት፣ ያው የፓርቲ ጉዳይም ቢኖረው የሰላሙን የትግራይ ክልልን ሰላም የማጽናት ላይ focus ያደረገ ነው ማለት ነው። የምርጫ ቦርድ የፓርቲ ጉዳይ ነው እንዳንል አስቀድሜ እንዳልኳችሁ የምርጫ ቦርድን procedure ያሟላም ስላልሆነ የፓርቲ ጉባኤ ነው ላንለው እንችላለን። ዞሮ ዞሮ በዚህ ላይ ንግግር ያደርጓሉ እነ ጀነራል ጻድቃን፣ ፕሬዚዳንቱ ጌታቸው ረዳ እና በዚህ ስብሰባ ላይ ጉባኤ እንኳ ባንለው ወይ ስብሰባ ወይም ምክክር መድረክ በምንለው እነዚህ ጥቂት old guard የሆኑት የ TPLF guard ኦች፣ አብዮታዊ ዲሞክራሲ ምርኮኞች ልንላቸው እንችላለን፣ የክልሉን ሰላም እንዳይረብሹ ብሎም የፕሪቶሪያ ሰላም ስምምነትን እንዳይጥሱ በዚህ ዙሪያ መወሰድ ባለበት የህግ አግባብ ላይ እየተወያዩ ነው ማለት እንችላለን። እንግዲህ የክልል አመራሮች፣ የዞንና ወረዳ አመራሮች እየተሳተፉ ነው። ከሁሉም አካባቢዎች ላይ ተሳትፏል ብያችኋለሁኝ። I think ሌሎችንም እየተከታተልኩ ወደ እናንተ ማድረሳችሁ ይሆናል። ሌላው እንግዲህ በጣም አስቀድሜ እንዳልኳችሁ Somalia president denounce Ethiopia over sovereignty issue ይልና እኔ እዚህ ላይ አንድ ኮሎኔል መንግስቱ ከጻፉት ላይ ገጽ መጽሐፋቸው ላይ ገጽ 336፣ ትግላችን ማለት ነው። ገጽ 336 ላይ ምን ይላል? ላንብብላችሁ። እና በየመኑ፣ ይቅርታ፣ ገጽ 354፣ ትግላችን የኢትዮጵያ ሕዝብ አብዮታዊ ትግል ታሪክ ኮሎኔል መንግስቱ ኃይለማርያም፣ ገጽ 354። የሶማሊያው ፕሬዝደንት well በየመኑ የፕሮቶኮል ሹም እየተመራንና ተራ በተራ እየተጠራን ወደ ስብሰባው አዳራሽ በመግባት በተሰናዳልን መቀመጫ መሰረት የሀገራችንን ሰንደቅ ዓላማ በመመልከት ስፍራችንን ያዝ። ስብሰባውን የመኖችና ኩባውያን ናቸው በጋራና በፈረቃ የሚመሩት። የአስተናጋጁ ሀገር ፓርቲ ጸሐፊ ጓድ አብዱልፈታህ እስማኤል መድረኩን ወስዶ በእንኳን ደህና መጣችሁ የመቀበያ ንግግር ከፍቶ ስለተሰበሰብንበት ምክንያት፣ ስለ ጉዳዩ አሳሳቢነት፣ ስለ አካባቢው ወቅታዊ ሁኔታና ስለ አፍሪካ ቀንድ ታሪክ ወዘተ ሰፋ ያለ የመግቢያ ንግግር በማድረግ መድረኩን ለጓድ ፊደል ካስትሮ ሰጠ። ጓድ ፊደል ካስትሮ አፍሪካ ቀንድ ወቅታዊ ሁኔታ ጋር የራሳቸውን አህጉር የደቡብ አሜሪካንና የካሪቢያን ቀውሶች፣ በዚህ ምክንያት እጅግ ደህና ኋላ ቀር የሆነው አህጉር ህዝብ ያለበትን ድህነት፣ ረሃብና የጦርነት ሰቆቃ ወደዚህ አስከፊ ሁኔታ እየመራ ስላለው የሶማሊያና የኢትዮጵያ ሕዝብ ችግር የሶሻሊስቱን ዓለም ከፍተኛ ስጋት ከራሳቸው አስተያየት ጋር አክለው ሰፋ ያለ መግቢያ ንግግር በማድረግ የኢትዮጵያና ሶማሊያ ልዑካን ጥሪውን አክብረው ለሰላም ውይይት በመገኘታችንና የመኖችን አቀባበል አመሰገኑ። የሶማሊያው መሪ ፕሬዚዳንት ዚያድ ባሬ በየመኑ ዋና ጸሐፊ የመግቢያ ንግግር እንዲያደርግ ተጋብዞ ለሶማሊያ ልዑካን ስለተደረገለት አቀባበል አስተናጋጁን አገር ካመሰገነ በኋላ በተለመደው ጎልዳፋ አነጋገር በተረትና በተረብ እንዲሁም በበኩሉ ታሪክ የሚለውን ግን በታሪክ ፈጽሞ የማይታወቀውን ውሸት ዋሽቶ የአፍሪካን ቀንድ ህዝቦች ሲጨቁንና ሲረግጥ ስለኖረው የሀበሻ ኢምፔሪያሊዝም እያለ እኛም በነገር ከኮረኮመ በኋላ የንግግሩ መዝጊያ ይህ የሰላም ውይይት የምትሉት የትም አያደርስም አለ፣ አያደርስም አለ ይላል። ይሄ ነው የፖለቲካ የዲፕሎማሲ ታሪካቸው። ምናልባት ከላይም ከስብሰባው በፊት ይላል እዛው 354 ላይ እንግዲህ ውይይት ላይ ተሳትፎ በሄደበት ላይ ይህ የሰላም ውይይት የምትሉት የትም አያደርስም አለ ይላል። ከስብሰባው በፊት ይላል እዛው 354 ገጽ ሁለት መጀመሪያው paragraph፣ ከስብሰባው በፊት ወደ እኛ የመጡበት ምክንያት ሶማሌዎች ይህ ውይይት እንዳይሳካ የማይፈጥሩት ችግር ስለሌለና ምናልባትም የእናንተን ትዕግስት የሚፈታተን የብልግናና የዘለፋ ቃላቶችን ከመሰንዘርም ስለማይመለሱ በእናንተ በኩል እስከ መጨረሻው ትዕግስታችሁን እንጠይቃለን አሉን ይላል። በእኛ በኩል ምንም ችግር እንደማንፈጥር በማረጋገጥና በማበረታታት መልሰን ሸኘናቸው። ስብሰባው ከምሽቱ 2 ሰዓት ገደማ ተጀመረ። የስብሰባው ትንሽ አዳራሽና እንግዳው ማረፊያ ህንፃ የተያያዙ ስለነበሩ የተገነዘብነው ሁላችን በቅርብ አንድ አካባቢ ያለ መሆናችን ነው ይላል። እና ከዛ ንግግሩን በመቀጠልም ይላል እዛው ቀጥሎ ምንድን ነው፣ በተረትና በተረብ እንዲሁም በበኩሉ ታሪክ የሚለውን ግን በታሪክ ፈጽሞ የማይታወቀውን ውሸት ዋሽቶ የአፍሪካን ቀንድ ህዝቦች ሲጨቁንና ሲረግጥ ስለኖረ የሀበሻ ኢምፔሪያሊዝም እያለ እኛም በነገር ከኮረኮመ በኋላ የንግግሩ መዝጊያ ይህ የሰላም ውይይት የምትሉት የትም አያደርስም አለ። ንግግሩን በመቀጠልም በቀጥታም ሆነ በተዘዋዋሪ መንግስቱ ኃይለማርያም ለሰላም የቆመ ሳይሆን የአባቶቹን ተግባር በተራው ሊያከናውን እንደተዘጋጀ እንቅጩን ነግሮናል አለ። ይህ አባባሉ ለእኔ እንደገባኝ መንግስቱ እቅጩን ነግሮናል የሚለው የኔና የዶክተር አደምን ውይይትና እንዲሁም ጓድ ብርሃኑ በሞስኮ የገለጸውን የኢትዮጵያን አቋም ማለቱ ነው። አስቀድሞ የዶክተር አደም ከፕሬዚዳንት ጓድ መንግስቱ ኃይለማርያም ጋር ውይይት ነበራቸው እዚሁ መጽሐፉ ላይ። አሁንም ንግግሩን በመቀጠል ይህንን እየነገርናቸው የሶቪየት ጓዶች እኛን አልሰማ ብለው፣ ይቅርታ፣ ይህንን እየነገርናቸው የሶቪየት ጓዶች እኛን አልሰማ ብለው በሞስኮ ከ2 ሳምንት በላይ በማይሰራ ፎርሙላ አጉል ደከሙ። ዛሬ ኢትዮጵያን የሚመሯትና አብዮታውያን የሚሉት ሰዎች ካለፈው ጉልታዊ የኢትዮጵያ ገዥ መደብ በምንም ነገር የማይለዩና የማይሻሉ ስለሆነ ዛሬም እናንተም እዚህ የምታደርጉት ጥረት ከንቱ ነው በማለት ገና ወደ አጀንዳው ሳንገባ በመግቢያ ንግግር ብቻ ቤቱን ውጥረት ውስጥ ከተተው። የንግግር ስልቱና ዓላማ ስብሰባው ከመጀመሩ በፊት የየመንና የኩባ ጓዶች በስጋት እንዳሳሰቡን ለእሱ ስድብና ዘለፋ እኔ በፋንታ መልስ እንድሰጠው በሚፈጠረው ሁለታችን መዋረፍ ብቻ ወደ መሰረታዊ ጉዳይ ሳንገባ በመግቢያው ንግግር ተጣልተን ስብሰባው እንዲበተን ነው። የእኔ አብዮታዊ መንግስት ከቀድሞው ጉልታዊ ስርዓት አራማጅ ገዥ መደብ በምንም የማይለይ ነው እየተባለና የኢትዮጵያ ነገስታት ኢምፔሪያሊስቶች እየተባሉ ሲጠሩ ለዚህ መልስ ብሰጥ የማሳዝነው የየመንና የኩባን ጓዶች ስለሆነ በአጭሩ አስተናጋጇን ሀገር በተለይ ባደረገችልን አቀባበል በአጠቃላይ ኩባን የመናውያን የውይይት መድረክ በመፍጠራቸው በሰላም መፍትሄ ጥረታቸው ምስጋና በማቅረብ ብቻ ተናግሬ ያበቃው እያለ ይቀጥላል። ብታነቡት ደስ ይለኛል። የሀገር መሪ ነው የጻፈው መጽሐፉን እና በስማ በለው ሳይሆን የተሳተፈበትን ማለት ነው። So ይሄ የሶማሊያውያን የፕራግ ማድረግ በመጮህ፣ ነገሩን በማስተጓጎል፣ አጀንዳ በመቀየር፣ ተራ ትርኪ ምርኪ ውስጥ በመግባት፣ ቀጠናዊ ትርምስ የሚፈጠር በማስመሰል፣ የማይነካኩ ጫፎችን በመነካካት ጫና ለመፍጠር የመጮህ፣ የማንጓጠጥ፣ የመዝለፍ እነዚህ በሙሉ shouting diplomacy የሚባለውን የሚከተሉት ናቸው። እና Ethiopia refuse to recognize Somalia as sovereign neighboring country ይላል። በዚህ መሰረት ለምሳሌ ፕሬዚደንት ረሲፕ ጣይብ ኤርዶጋን ደውለው ከክቡር ጠቅላይ ሚኒስትሩ ጋር ኢትዮጵያ የሶማሊያ ሉዓላዊነትና እንድታከብር በሚለው በዚህ ጉዳይ ላይ no problem ተባብለዋል።
አሁን እንግዲህ ከአደራዳሪው ሀገር ጋር የኢትዮጵያ የዲፕሎማሲ የልዑካን ቡድን ይህንን ንግግራቸውን በደንብ አድርጎ record አድርጎ አስተርጉሞ ኢትዮጵያ ውስጥ ላለው ለቱርክ ኤምባሲ እንዲሁም በውይይቱ በቀጣይ September 17 ላይ ማቅረብ መቻል አለበት። አሊያ ዝም ብሎ የውሃ ቅዳ ውሃ መልስ ወይ መንከር መጭመቅ የሆነ ፍሬ አልባ ፍሬ ከርስኪ ትርኪ ምርኪ የሆነ ውስጥ መግባት አያስፈልግም ማለት ነው። Anyways እና በዚህ በትናንት በተላለፈ televised በሆነ ፕሮግራሙ ላይ ለህዝቡ ባቀረበው ንግግር ላይ ኢትዮጵያ ሉዓላዊነታችንን አክብራ መቀበል ባለመቻሏ ውይይቱ ፍሬ አልባ ወይም ፍሬ የሌለው ነው ይላል። ግን August 13 ላይ የወጣውን እስኪ ላንብብላችሁ፣ ራሳቸው ያወጡትን። በኢትዮጵያ በኩል ያለው በተመሳሳይ ምንድን ነው የሚለው? Press statement for immediate release ይል እና ሞቃዲሾ ሶማሊያ፣ Minister of Foreign Affairs and International Cooperation ይልና "The Federal Republic of Somalia extends its sincere gratitude to the government of the Sisterly Republic of Turkey for its invitation to the talks in Ankara, where the Somali delegation led by the Minister of Foreign Affairs and International Cooperation, His Excellency Ambassador Ahmed Moalim Fiqi Ahmed, participated with a genuine spirit, recognizing the strong ties between our two nations, and expressed thanks for the facilitation of the second round of indirect talks with Ethiopia by the Turkish Foreign Minister, His Excellency Mr. Hakan Fidan" ይላል። During the talks on August 12 30 to 30, progress was made. Imagine, during the talks on August 12 to 30, progress was made. We appreciate President Recep Tayyip Erdogan's continued efforts in fostering peace and stability in the region ይላል። The Federal Republic of Somalia is committed to participating in the upcoming third round of talks. በሚቀጥለው በሶስተኛው ለመሳተፍ ፍላጎት አለን፣ ተስፋም አለን ይላል። With the expectation that it will result a definitive resolution that reinforces Somalia's unity and sovereignty in strict adherence to the international law, the United Nations Convention on the Law of the Sea, and the principle of non-interference in the international affairs of sovereign state. Somalia remains steadfast in safeguarding its sovereignty and territorial integrity, firmly committed to protecting its borders and ensuring national stability and security ይላል። በተመሳሳይ የኢትዮጵያ የውጭ ጉዳይ ሚኒስትር የሚያወጣው በዚህ የቱርክን አመስግነዋል፣ ፕሬዚዳንቱን አመስግነዋል። ይሄ ሆኖ እያለ ግን ምንድን ነው የሚለው? ይሄ ሆኖ እያለ መሰረታዊ ያወጡት ከዚህ ካወጡት መግለጫ ፍጹም በሚቃረን መልኩ ምን ይላሉ? ምንድን ነው የሚለው? Okay፣ በዚሁ ምናልባት አሁንም Associated Press ያወጣውንም እንዳትዘነጉ። "Turkey says Ethiopia and Somalia have made notable progress" ብለው አውጥተው ነበር። ይህንንም ከግምት ውስጥ አላስገባም እና ምንድን ነው የሚለው? "Somalia president denounces Ethiopia's over sovereignty issue" ይልና ምንም አይነት ሉዓላዊነታችንን ስላልተቀበሉን በቃ ፍሬ ከርስኪ ነው፣ ፍሬ የሚያመጣ ነገር የለውም ይላል። ይሄ እንግዲህ ምን ልትሉት እንደምትችሉ በጣም የሚገርም ነው ማለት ነው። ይሄንን የኢትዮጵያ የተደራዳሪ ልዑካን ቡድን በደንብ ይዘዋል ብዬ ተስፋ አድርጋለሁኝ። በዚህ ሂደት ምንድን ነው የሚለው? "Until it recognize the sovereignty of Somalia, we cannot talk about a sea or any other thing. Ethiopia violated international law" ይላል እና "A third round is planned for September 12, also in Ankara." ይሄ እንዲህ አይነት brag የማድረግ፣ የመጮህ፣ shout የማድረግ፣ የማሳጣት ዝም ብሎ ከዚህ በፊት ክቡር ጠቅላይ ሚኒስትሩም እንዳሉት with simple በአንድ trip፣ ደርሶ መልስ trip ከሞቃዲሾ አዲስ አበባ ሊፈታ የሚችል ወይንም ኢትዮጵያውያንን invite በማድረግ ሊፈታ የሚችለውን ነገር ዲፕሎማሲውን ማወሳሰብ፣ የኢትዮጵያ ጠላቶች ናቸው የሚባሉትን እነዚህን እየፈለጉ፣ of course ከዚህ በፊትም በተደረገ በሁለቱም ጦርነት ከኢትዮጵያ ታሪካዊ ጠላቶች ያገኙትን ድጋፍ አልዘነጉም። እሱም በማድረግ እየዞሩ ነው ያሉት። የት ይደርሳሉ፣ ምን ያመጣሉ የሚለውን እንግዲህ አብረን የምናየው ነው። እና August 13 ላይ ሮይተርስ በዘገበው ለምሳሌ የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ምንድን ነው ያሉት? "Second round of Somalia Ethiopia talks in Turkey ends with no deal but progress made" ይላል። እንትን ውጤት ባይገኝበትም መሻሻል አለ እያለ ይህንን እየሰጡ ነው። ምናልባት እንግዲህ በዚህ ረገድ ስራ በደንብ ልንሰራ ይገባል። በተለይ ተደራዳሪ ልዑክ ቡድኑ እዚህ ላይ በደንብ አተኩሮ ሊሰራ ይገባል እላለሁ። ሌላው እንግዲህ የሶማሊያ ጌዶ Regional Authority vow to fight Egyptian force if they deploy forces in their region ይላል። እንድታዩት አሁንም check እንድታደርጉት Horn Observer ዛሬ August 18 2024 ላይ ይዞት የወጣውን ነው። እና ምንድን ነው የሚለው? የሶማሊያ መከላከያ እንትን ናቸው። የሶማሊያ መከላከያ አባል ናቸው ይህንን የሰጡት። እና ምንድን ነው የሚሉት? ግብፅ ሰራዊቷን ወደ ሶማሊያ ከዛም አልፎ ጌዶ region አምጥታ ብታሰፍር እንደ አልሸባብ ሁሉ እንፋለማቸዋለን የሚለው። ምን ይላል? Colonel Ali Abshir of the Somali National Army currently defending the Gedo region declared that any attempt to deploy Egyptian force would be met with resistance. እና the Gedo regional authorities in Somalia have expressed a strong opposition to the African Union's plan to deploy Egyptian forces. የአፍሪካ ህብረት የግብፅ ኃይሎችን የሚያሰማራ እንዲያሰማራ ቅሬታቸውን አቅርበዋል። የሚያሰማራ ከሆነ ግን እንደ አልሸባብ ሁሉ እንፋለመዋለን ነው የሚሉት። Plan to deploy Egyptian forces as part of new African Union Stabilization Mission in Somalia፣ ATMIS ን የሚተካ ያልኳቸው African Union Transition Mission Somalia፣ ይሄ AUSSOM ያልኩ ማለት ትናንት ከትናንት በስቲያ ወደ እናንተ ያመጣሁት። እና the regional authorities under Jubaland State፣ ጁባላንድ ውስጥ ነው ያለው የጌዶ region፣ have vowed to resist any attempt to bring Egyptian forces into region፣ ወደ አካባቢው እንዳይመጡ። Colonel አሊ አብሽር of the Somali National Army፣ ኮሎኔል አሊ አብሽር ይባላሉ። የሶማሊያ ብሔራዊ ሰራዊት አባል እንዲሁም ጌዶ region ላይ አልሸባብን እየተፋለሙ ያሉ ሰው ናቸው ይህን የሚሉት። Currently defending the Gedo region declared that any attempt to deploy Egyptian force would be met with resistance ይላል። እና anyone trying to do that or bring in Egyptian forces, we will fight the same way we fought against the terror group Al-Shabaab, said Colonel Abshir. He criticized Egypt for its lack of support during Somalia's crisis. በዋናው ወቅት በመከራችን በችግራችን ተበታትነን ማንም ባልደረሰልን የአልሸባብ መፈንጫ በሆንበት ወቅት ኢትዮጵያውያን ወንድሞች እህት ወንድሞቻችን የህይወት መስዋዕትነት ከፍለው ደም አፍስሰው አጥንት ከስክሰው እንደ መንግስት በእግራችን ሲያቆሙን ግብጾች ግን ከኛ ጋር አልነበሩም። ዛሬ ግብጾች ወደ ቀጠና ያመጡት ለእኛ ሰላም አዝነው ሳይሆን በአባይ ጉዳይ፣ በ Blue Nile ጉዳይ፣ በ Nile River ጉዳይ ባላቸው ያን ቅሬታ ለመፍታት እኛን በ proxy war፣ ይቅርታ፣ በ proxy war በእጅ አዙር ጦርነት battlefield ሊያደርጉን ነው። ፍላጎት ካላቸው ፓለስታይኖችን ይርዱ፣ ፍላጎት ካላቸው ሱዳኖችን ይርዱ፣ ፍላጎት ካላቸው በቀጠናው እነ ሊባኖስን ይርዱ ይላሉ። አነብላቸዋለሁ፣ cite አደረገው እንዳለ አነብላቸዋለሁ። መንፈሱ ይህንን ነው የሚለው። እኛ አረረም መረረም ለማም ጠፋም ህልውናችን ከኢትዮጵያውያን ጋር የተሳሰረ ነው። በመከራችንም በደስታችንም ኢትዮጵያውያን ናቸው የሚደርሱልን። ለነሱ ፍላጎት ማሳኪያ ሲባል የእኛ አካባቢ የእናት አባቶቻችን የልጆቻችን ቀዬ የጦርነት ሜዳ እንዲሆን አንፈቅድም ይላል። እንዳለ ላንብብላችሁ አሁን። He criticized Egypt for its lack of support during Somalia's crisis, suggesting that Egypt's interest in Somalia only emerged after tension with Ethiopia escalated over the Grand Ethiopian Renaissance Dam. በታላቁ ህዳሴ ግድብ ላይ ፍላጎታቸው ስላልተሳካ ነው ይላል። Will not allow anyone to use us a proxy፣ የእጅ አዙር፣ to create conflict and threaten the security of our neighbors. Ethiopia is our neighbor and we will remain so. ኢትዮጵያ ጎረቤታችን ናት። እጣፈንታችን ተሳሰር አሁንም ይቀጥላል መቼም ቢሆን። So he added, emphasizing the strong ties between Somalia and Ethiopia, particularly in the fight against Al-Shabaab. አልሸባብን ስንፋለም አብረውን የነበሩ ኢትዮጵያውያን ናቸው ይላል። እና ጌዶ regional official including አሊ ጁባ, the spokesperson for the Jubaland State, reiterated the region's peaceful coexistence with Ethiopia. የጁባላንድም እንዲሁም ጌዶ አጠቃላይ ከኢትዮጵያ ጋር በሰላም እየኖረ ነው ያለው። የግብጾች በዚህ መምጣት አካባቢውን በእጅ አዙር ጦርነት አድርገው የጦርነት ቀጠና ሊያደርጉት ነው። ለእኛ ሰላም፣ ለእኛ ብልጽግና፣ ልማት አስበው አይደለም ይላል። There are some who are trying to create conflict. Our families live here. Nobody wants to bring trouble Trouble to the homestead where their mothers, wives and children live. Egypt should not use us a pretext to attack Ethiopia. Say እኛን እንደ ሽፋን፣ እንደ ቅድመ ሁኔታ ልትጠቀምብን፣ እንደ መንደርደሪያ፣ እንደ እጅ አዙር እኛ አንሆንም፣ አንፈቅድም ይላል። Earlier this month, the AU Peace and Security Council announced that Djibouti and Egypt had offered to join AUSSOM mission, which will replace the current African Union Transition Mission in Somalia, ATMIS, by January 1, 2025 ጀምሮ። I think እኔ የጅቡቲም ቢሆን ቆም ብሎ ቢያስቡበት ነው የሚያዋጣው የሚል ምክር አለኝ። እንደ ምክር ኢትዮጵያን ገፍቶ ከኢትዮጵያ ጥቅም against ሆኖ በሁለት እግር መቆም የሚቻልበት ጊዜ አብቅቷል። ብሔራዊ ጥቅሙን ሲነካ የጠላቶች ዱላ ተሸክሞ ኢትዮጵያን ለማጥቃት የሚደረግን ጥረት የሚፈቅድ ህዝብ፣ መንግስት፣ ስርዓት የለምና I think በዚህ ረገድ የዲፕሎማሲ ስራዎች ያ hard diplomacy ም soft diplomacy ውም በደንብ መሰራት መቻል አለበት ብዬ አምናለሁ። እና Egypt has been at odds with Ethiopia over the Nile water dispute, particularly concerning the construction of the GERD እና historically Egypt has been accused of using Somalia as a proxy battlefield against Ethiopia, dating back to conflict 1964 ላይም 77 ላይም 1990ዎች ላይ በነበረውም ግብጾች ናቸው ዱላውን እነዚህ ይሸከሙት እንጂ ዱላውን ግብጾች ናቸው ሲሰጡ የነበሩት ይልና Gedo regional authorities warned that the region would not become another battleground for a proxy war and urged Egypt to focus on helping its immediate neighbors such as Palestine instead. Similar opposition is expected from other Somali regions. ተመሳሳይ ተቃውሞ ይጠበቃል ይላል Horn Observer። Horn Observer ዛሬ ባወጣው August 18 24፣ please ገብታችሁ እዩት። Similar opposition is expected from other Somali regions, specially ከፑንትላንድ ይጠበቃል እና expected from other Somali regions, fearing that the deployment of Egyptian forces could lead to further instability on the region ይላል። So ይሄ እጅግ በጣም ከኢትዮጵያ አንጻር መልካም ነው የሚባለው ነው። አሁንም በተመሳሳይ Jubaland rejects Somalia's 5% sales tax፣ ከዛሬ ጀምሮ እንዲተገበር የተባለውን reject አድርገዋል። አንቀበልም፣ በነበረበት ቀጥሉ የሚል ሪፖርት አውጥተዋል ማለት ነው። እንግዲህ እዚህ ላይ ያለውን ደግሞ ወደ እናንተ cite ያደረግኩትን ወደ እናንተ ለማምጣት ምንድን ነው የሚለው? Yeah, Jubaland rejects Somalia's 5% sales tax. Jubaland rejects Somalia 5% tax, urges business to ignore federal government. የፌዴራል መንግስቱን አትስሙት፣ ከዚህ በፊት በነበረው ታክስ መሰረት ቀጥሉ የሚል ነገር ነው የወጣው። Jubaland Ministry of Finance has firmly, strongly rejected the Somali federal government decision to impose a 5% sales tax on business. The tax, scheduled to take effect on ዛሬ on August 18, 2024, will be automatically deducted from business account, sorry, at the business of sale, at a point of sale, a move that Jubaland official claim was made without their consultation or consent. ሳያማክሩን ሳይፈቅዱልን የተደረገ ነው የሚል ነገር ነው የወጣው። ከዛም ባለፈ ምን ይላሉ? ይሄ የፌዴራል መንግስቱ እኛን ባላማከረበት፣ ከኛ ጋር ተቀባይነት በሌለበት ሁኔታ እንዲሁም ነባራዊ የዜጎችን የኑሮ ሁኔታ ሳያገናዘብ 5% sales tax መጨመር ትክክል አይደለም፣ reject አድርጉት፣ በቀደመው አሰራር ስሩ የሚል። እንግዲህ still ምን ማለት ነው? ጁባላንድ ከፌዴራል መንግስቱ እየወጣ ነው። Anyways ጁባላንድ ከዚህ በፊትም በተለያዩ ሚዲያዎች ለማቅረብ ሞክሬያለሁ። እዚህ ጌት ሚዲያን ጨምሮ ጁባላንዶች በአብዛኛው ከኬንያ እና ከኢትዮጵያ ጋር በጣም highly ከኬንያ ጋር ቀረብ ያለ ግንኙነት አላቸው ማለት ነው። እንግዲህ the president also directly addressed concerns raised by various groups, including young Bajaj tuk-tuk TUK drivers who feared the new tax would increase their financial burden. President Mohammed sought to reassure them that the government was not seeking to impose undue pressure. እና እንግዲህ ሞቃዲሾ ውስጥ ቅሬታዎች በጣም ወጣቶች፣ ነዋሪዎች፣ የሞቃዲሾ ከተማ ነዋሪዎች ይህ 5% sales tax አግባብ አይደለም፣ ይቀነስልን የሚል እንግዲህ ከሌሎች ጋር ተጨምሮ ወደ አመፅ ሊያመራ የሚችል፣ ወደ ስራ ማቆም አድማ ሊያመራ የሚችል እንቅስቃሴዎች ይታያሉ። መቼም ይሄ ከሆነ እነንቶኔ ስም አይጠሪዎች የሞቃዲሾ በረከቱ አይደርብን ማለታቸው አይቀርም። Anyways እንግዲህ ያለው ሁኔታ ይሄ ነው። ጁባላንድ reject አድርጎታል። ሌላው ሱዳንና ራሻ በገንዘብ እርስ በርስ ሱዳን ከራሻ በራሷ ገንዘብ የምትፈልገውን እንድትገዛ ማለት ነው። በተመሳሳይ ራሽያም ምንድን ነው የሱዳን ገንዘብ ምንድን ነው የሚባለው? ፓውንድ ነው አይደል የሚሉት? የሱዳን the Sudanese pound SDG ፓውንድ ነው የምት የሱዳን ፓውንድ SDG the Sudanese pound። ስለዚህ ራሽያ የምትፈልገውን ምርት ከሱዳን በ Sudanese SDG እንድትገዛ፣ የራሽያ ደግሞ ሩብል አይደለ የእነሱ currency። በተመሳሳይ ሱዳንም ሱዳን በራሷ ገንዘብ ከራሽያ፣ ያው በአብዛኛው ከራሽያ የሚገዛው ስንዴ፣ ዘይት፣ ከዛ በመቀጠል የጦር መሳሪያዎች ይገዛሉ። ስለዚህ በ SDG በሱዳን ሩብል በሱዳን ፓውንድ ማለት ነው በ SDG እንድትገዛ በሱዳን መገበያያ። በተመሳሳይ ራሽያ ደግሞ ከሱዳን የምትገዛው በዋነኝነት ከሱዳን ወርቅ ነው የሚገዙት። እዚህም በዚህ ንግግራቸውም Sudan Russia explore local currency to cut forex foreign exchange reliance ይልና ባንክ ለመክፈት ሱዳንም ራሻ ውስጥ ራሻም ሱዳን ውስጥ ባንክ ለመክፈት በወርቅ በ gold mining ላይ በዋናነት በ mining ከዛ ግን በ gold mining ላይ በጋራ invest ለማድረግ፣ ከዛ ባለፈ በአመት ከ400 ሚሊዮን እስከ 500 ሚሊዮን ዶላር ያለውን የንግድ ግንኙነታቸውን ስለማሳደግ፣ እንዲሁም ፖርት ሱዳን አካባቢ Red Sea ላይ ራሻ የ naval base ወታደራዊ base ለመመስረት ከዚህ በፊት አስቀድመው የተግባቡትን ስምምነት በሚተገበርበት ሁኔታ ተወያይቷል የሚል አለ። ይሄ እንግዲህ ይህንን ወደ እናንተ ሳመጣ በቀጣይም ከኢትዮጵያ ጋር ያው የብሪክስ አባል ስለሆነች ኢትዮጵያ ከራሽያ ጋራ በ local currency የመገበያየት፣ ከዚህ በፊት ከዩናይትድ አረብ ኤሚሬት ጋር you remember it በ local currency ለመገበያየት ስምምነት ላይ ተደርሷል። በተመሳሳይ ከራሽያ ጋርም ወደዚህ ይደረሳል የሚል እምነት አለኝ። ምንድን ነው የሚል? In April the leader of the Sovereign Council Abdel Fattah al-Burhan consented to implement an agreement concerning the establishment of naval base on Sudan's Red Sea coastal line. In exchange, he sought to promote economic ties between the two nations in addition to strengthened military cooperation ይላል። በዋናነት ያው ታንኮች፣ መድፎች ነው እንግዲህ የሚሸጧቸው ስላለ ማለት ነው። እና while official data scarce, bilateral trade between the two nations is estimated to be between $400 million to $500 million annual ይላል። ይህንን የማሳደግ ስራ እንደሚሰራ ያመለክታል። በጥቅሉ ለዛሬ የነበረኝ አጫጭር፣ of course አጫጭር ነበሩ፣ ግን አሰፋ ነው የነበረኝ መረጃ ይህን ይመስል ነበረ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። በድጋሜ like አድርጉ፣ share፣ comment፣ subscribe ያላደረጋችሁ subscribe አድርጉ። ሌሎችም subscribe እንዲያደርጉ የ lobby ስራ የመወትወት ስራ እንድትሰሩ ጋት ሚዲያን በ super chat እንድታጠናክሩ እንድትደግፉ ልባዊ የከበረ ጥሪዬን አቀርባለሁኝ። ነገ በተመሳሳይ ሰዓት በሌላ ወቅታዊ ሀገራዊና የቀይ ባህር ቀጠና እንዲሁም የመካከለኛው ምስራቅና ዓለም አቀፍ ጉዳዮችን በምንዳሰስበት ዝግጅት እስክንገናኝ ደህና ሁኑልኝ። እጅግ እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑ። Thank you.